እንዴት ናችሁ አዜብና ሾው ተከታታዮች? አዜብ እባላለሁ። ሙያዬ nutrition እና ሁለንተናዊ ጤና ባለሙያ፣ ከምግብ ምርጫ አንስቶ እስከ አበሳሰል ከዛም አልፎ ስለ ሁለንተናዊ ጤና መረጃ በመስጠት ማሰልጠን፣ መምከር የመሳሰሉትን ስራዎች እሰራለሁ። እነዚህ መረጃዎች ለማግኘት አዜቢና ሾው ብላችሁ search በማድረግ ታገኙኛላችሁ። በ comment መስጫው ስር ጥያቄዎቻችሁን ማቅረብ ትችላላችሁ። በዛሬው ስራዬ ክብደታችንን ማስተካከል እየፈለግን የተለያዩ ካርቦሃይድሬትና ስኳር ያለባቸው ምግቦችን ማቆም ላቃተን ጥሩ የምስራች ነው። ምንም እንኳን በካርቦሃይድሬትና በስኳር የተሞሉ ምግቦችን መመገብ ጥሩ ባይሆንም፣ ከልጅነታችን ጀምሮ ከተለማመድነው የአመጋገብ ዘይቤ በፍጥነት መውጣት አስቸጋሪ በመሆኑ አብዛኛውን ጊዜ የማንፈልገውን ሰውነት፣ የማንፈልገውን ማንነት ተሸክመን ለመኖር እንገደዳለን። የተሻለ የሚሆነው ተስፋ ባለመቁረጥ የምንፈልገውን ግብ እስከምናገኝ ድረስ የተለያዩ መንገዶችን መሞከር እጅግ በጣም ተገቢ ነው። ዛሬ እንጀራ፣ ዳቦ፣ ጣፋጭ ነገር ከመውደዳችን የተነሳ ክብደት ለመቀነስ እየፈለግን ላልተሳካልን የሚሆን መልካም ዜና ነው። ከዚህ በፊት በተሰሩ ስራዎች አብዛኛውን ጊዜ የውፍረት ምክንያት በሰውነት ውስጥ የ insulin resistance ሲኖር ነው ብለናል። በዛሬው ስራዬ የተለያዩ ካርቦሃይድሬት ያለባቸውና ጣፋጭ ምግቦችን ከመውደዳችን የተነሳ ክብደትን ጨምሮ ለተለያየ በሽታ የተዳረግን ሰዎች የሚሆን ጥሩ information ነው። ደረጃውን ጠብቀን ዛሬ በማሳያችሁ መንገድ በማስተካከል የምትወዱትን እንጀራ ሳታቆሙ በደም ውስጥ የሚገኘው ኢንሱሊን ከፍ እንዳይል የምናደርግበትን መንገድ አሳያችኋለሁ። እስከ መጨረሻው ድረስ በመከታተል ብትጠቀሙት አስደናቂ ውጤት ታገኛላችሁ። በየጊዜው የማቀርባቸው information ለእናንተና ለቤተሰባችሁ የተገባና ጥሩ information እንደሆነ አምናለሁ። ከመጀመራችሁ በፊት like በማድረግ እንድትጀምሩት ላስታውሳችሁ እወዳለሁ። ሰውነታችን የተመገብነውን ካርቦሃይድሬት ወደ ግልኮስ ይቀይረዋል። ግልኮስ ሰውነት በጣም የሚወደው፣ በፍጥነትና በቅድሚያ የሚያቃጥለው የ energy አይነት ነው። በሰውነታችን ውስጥ ያሉት ሴሎች ሁሉ ይህንን የ energy ምንጭ በማቃጠል ለ energy ይጠቀሙታል። Energy ስንል ማንኛውንም እንቅስቃሴዎች ለማድረግ energy ያስፈልገናል። ሰውነታችን የምንመገበውን ካርቦሃይድሬት ወደ ግልኮስ በመቀየር አስፈላጊ ለሆኑ ስራዎች ያውለዋል። ግልኮስ የተባለው energy የሚመጣው ከምንመገበው ምግብ ነው። ሰውነታችን ይህንን ግልኮስ ለማምረት የሚያግዙት ሁለት አይነት የምግብ አይነቶች አሉ። ጥቂቶቹ ዳቦ፣ ፓስታ፣ ሩዝ፣ ድንች፣ oats የመሳሰሉ ሲሆኑ ጣፋጭ ነገር ከሆኑት ደግሞ ከቸኮሌት አንስቶ እስከ ሙዝ ድረስ ሊሆን ይችላል። ማንኛውም ጣፋጭ ነገር የመሳሰሉትን ጭምር ያካትታል። እነዚህም ምግቦች ሰውነታችን በሚያደርገው process ወደ ግልኮስ ይቀይረዋል። ከነዚህ ምግቦች የተቀየረው ግልኮስ በአግባቡና በመጠኑ ሲሆን ሰውነታችን ያለምንም ችግር ለሚፈልገው ስራ ማዋል ይችላል። ነገር ግን ከነዚህ ምግቦች የሚገኘው ግልኮስ ያለመጠን በሚገኝበት ጊዜ የሚያደርሰው ችግር እጅግ በጣም ከፍተኛ ነው። ለምሳሌ አንድን አትክልት ጤናማ ሆኖ ማደግ እንዲችል መጠነኛ የሆነ ውሃ ማጠጣት እንዳለብን ሁሉ አትክልቱ ከሚፈልገው በላይ ውሃ ስንጨምር ደግሞ ውሃ በሚበዛበት ጊዜ የአትክልት ፈጥኖ እንዲደርቅና እንዲሞት እንደሚያደርገው ሁሉ እንዲሁ ብዙ ግልኮስ ለሰውነታችን ጤና እጅግ በጣም አደገኛ ነው። ግልኮስ በሰውነታችን ውስጥ በከፍተኛ ሁኔታ ሲገኝ የሚፈጠሩ ሶስት ችግሮች፣ አንደኛ inflammation። Inflammation አንደኛውና ትልቁ የበሽታዎች ሁሉ መንስኤ ነው። የልብ በሽታ፣ የስኳር በሽታ፣ ካንሰር የመሳሰሉት በሽታዎች ዋነኛው መንስኤ inflammation ነው። በደማችን ውስጥ ከፍተኛ የሆነ የግሉኮስ መጠን ሲገኝ የሚፈጠረው አንደኛ ችግር inflammation ነው። ሁለተኛ፣ በደማችን ውስጥ ከፍተኛ የሆነ ግሉኮስ ሲገኝ glycation ይፈጠራል።
Glycation ያለ ዕድሜ ማርጀትን የሚገልጽ word ሲሆን እርጅና ከእናታችን ማህፀን ገና እንደወጣን የሚጀምር ቢሆንም በፍጥነት እንድናረጅ የሚያደርጉን ሁኔታዎች ግን የተለያዩ ናቸው። እርጅናን ከሚያፋጥኑ ችግሮች አንዱ በደም ውስጥ የግልኮስ መብዛት ነው። ከፍተኛ መጠን ያለው የግልኮስ መጠን በደማችን ውስጥ ሲገኝ በፍጥነት ያለ እድሜያችን እንድናረጅና ቆዳችን ያለ ጊዜው እንዲሸበሸብ ከፍተኛ አስተዋጽኦ ያደርጋል።
የሚፈጠረው process glycation ይባላል። የሚታዩ የእርጅና ምልክቶችን ያጠቃልላል። በደም ውስጥ ከፍተኛ የሆነ የግሉኮስ መጠን በየጊዜው መገኘት። ሌላው ትልቁ ችግር በደማችን ውስጥ የበዛውን ግሉኮስ ለመቀነስ ሰውነታችን የሚያደርገው ትግልና የሚወስደው እርምጃ ኢንሱሊን ሆርሞን ትርፍ የሆነውን ግሉኮስ በመውሰድ ጉበት ላይ፣ የ fat ሴሎች ላይ፣ muscle ላይ ያስቀምጠዋል፣ store ያደርገዋል። ይህም አንደኛውና ትልቁ ምክንያት ነው የሰውነታችን ውፍረት በየጊዜው እየጨመረ የሚመጣው። የሰውነታችን ክብደት ብቻ ሳይሆን የተለያዩ በሽታዎች እንደ fatty liver የመሳሰሉትን አደገኛ በሽታዎች ጭምር ያስከትላል። ይህም በተደጋጋሚ ሲከሰት ደግሞ type 2 diabetics የመሆን እድሉ ከፍተኛ ይሆናል። እንደምታዩት ግሉኮስ በደማችን ውስጥ ሲበዛ እነዚህን ሶስት አደገኛ ችግሮች ይፈጥራል። አብዛኞቻችን ይህ ሁሉ ቀውስ በሰውነታችን ውስጥ እየተካሄደ እንዳለ አለማወቃችን ነው። አለማወቃችን ደግሞ ለችግሮቻችን መፍትሄ አይሆንም። ማወቃችን ግን ከነዚህ ሁሉ ችግሮች በቀላሉ ነፃ እንድንወጣ ያግዘናል። እንደሚታወቀው በዚህ ቻናል ላይ አብዛኞቹ ስራዎች ካርቦሃይድሬት በስኳር፣ በ starch መጠናቸው ከፍተኛ የሆኑ ምግቦችን እንድናስወግድ እመክራለሁ።
እነዚህን ሶስት step ኦች በመጠቀም በውስጣችን የሚፈጠረውን የግሉኮስ መጠን ማስተካከል ይቻላል። ይህንን ስራ ለመስራት የተነሳሳሁበት ምክንያት በርካታ ሰዎችን በጤና ዙሪያ አግዛለሁና አብዛኞቹ የአበሻ community የሚቸገሩበት ዋነኛው ምክንያት የለመድነውን ምግብ ማቆም ነው። እንደ አማራጭ የተጠቀምኩት ስትራቴጂ ዛሬ የምነግራችሁ ነውና በዚህም ምክንያት በርካታ ወገኖችን እያገዝኩ ስለሆነ ይሄ ሀሳብ ወደ እናንተ ቢደርስ ትጠቀሙበታላችሁ። ሁል ጊዜ በታማኝነት ይህንን step እንድትጠቀሙ ልመክራችሁ እወዳለሁ። በተከታታይ የሚደረግ ነገር ነው ውጤት የሚያሳየው። በዚህ አዲስ ዓመት ግን promise በመግባት እንጀራና ጣፋጭ ነገር ማቆም ያቃታችሁ ሰዎች ይህንን step ተጠቀሙ። አብዛኛውን ጊዜ ስንበላ በብዙዎቻችን ገበታ ላይ vegetable አይጠፋም፣ ስጋ ነክ ነገር አይጠፋም። ከዛ ደግሞ እንጀራ አለ። እንደዚህ አድርገን ብንመገበው፣ ስንበላ ገበታችንን በዚህ መልኩ ማዘጋጀት፣ አንደኛ ማድረግ የሚኖርብን salad ወይም steam የተደረገ vegetable በእንቁላል በቅቤ ሊሆን ይችላል። ስጋ ተጠብሶ በቅቤ ሊሆን ይችላል። የተጠበሰ ስጋ ቅቤ ያለበት፣ ቅባት ያለበት ሊሆን ይችላል። ክትፎም ሊሆን ይችላል። ፕሮቲኑን ይወክላል። መጀመሪያ salad አለን። Steam የተደረገ vegetable ሊሆን ይችላል። Salad፣ normal salad ብለን የምንሰራው ሊሆን ይችላል። Salad ኣችንን ስንሰራ ሎሚ ወይም ደግሞ apple cider vinegar ብንጨምርበት ጥሩ ነው። የምንጨምረው ዘይት ደግሞ olive oil ካለ olive oil ቢሆን የተሻለ ነው። ካለበለዛ ግን ዝም ብለን vegetable ኡን steam አድርገን በውሃ ቀድመን መጀመሪያ vegetable ኡን መብላት። የምንመገበው መጀመሪያ vegetable ኡን ነው። Steam ያደረግነው ሊሆን ይችላል፣ በ salad መልክ ያዘጋጀነው ሊሆን ይችላል። ነገር ግን ቅድሚያ vegetable እንበላለን ማለት ነው። በሁለተኛ ደረጃ ፕሮቲኑን ከቅቤ ጋር የተሰራው ጥብስ ሊሆን ይችላል፣ ክትፎ ሊሆን ይችላል። Salad ኡን ከጨረስን በኋላ ፕሮቲኑን እንበላለን። መጨረሻ ላይ የምትወዱትን ነገር፣ ጣፋጭ ነገር የምትወዱ ከሆነ ጣፋጭ ነገር ወይም ደግሞ እንጀራ በወጥ ከሆነ የምትፈልጉት any kind of carbohydrate ዳቦም ሊሆን ይችላል። መጨረሻ ላይ ነው የምንበላው ማለት ነው። ያንን የምናደርገው ስለምንወድ፣ አምሮት ስላለብን እንዳይቀርብን ለማድረግ ነው። መጨረሻ ላይ የምንመገበው የምንፈልገውን ነገር ነው። እንጀራ ሊሆን ይችላል፣ እንጀራ በወጥ ሊሆን ይችላል። ስንጀምር በ salad በ vegetable ነው የምንጀምረው። ከዛ ፕሮቲንና fat አንድ ላይ ያለበት፣ መጨረሻ ላይ ካርቦሃይድሬት የሆኑ ምግቦችን ወይም ጣፋጭ ነገር፣ ኬክ የምትወዱ ሰዎች፣ cracker የምትወዱ ሰዎች፣ any ጣፋጭ ነገር የምትወዱ ሰዎች መጨረሻ ላይ ታደርጉታላችሁ። ይሄ አካሄድ ውጤታማ የሆነበት ምክንያት ለምንድን ነው? መጀመሪያ ላይ የምንመገበው vegetable fiber አለው። ሰውነታችን ያንን fiber slowly ቀስ በቀስ ነው absorb የሚያደርገው እና መጀመሪያ በምንበላ ጊዜ የ gut ኣችን wall ላይ ቀድሞ ስለሚገባ በቀስታ ስለሆነ የሚፈጨው ለሌላ የሚቀጥለውን ምግብ absorb ለማድረግ ጊዜ አይኖርም። ስለዚህ ቀጥለን ፕሮቲኑን ደግሞ ስንበላ ፕሮቲን በተፈጥሮ ቀስ ብሎ ስለሚፈጭ ለሚቀጥለው ልትበሉት ላላችሁት ብዙ ቦታ አይኖራችሁም። ፕሮቲኑን ከበላን በኋላ ቀጥለን የምንበላው እንጀራ አንደኛ ብዙ አይሆንም። ምንም አይነት የኢንሱሊን መዋዠቅ ሳይኖር ምግባችንን በልተን እንጨርሳለን ማለት ነው። ይሄ ሁኔታ ለጤናችን ከፍተኛ የሆነ አስተዋጽኦ አለው። ኢንሱሊን ወስዶ store የሚያደርገው fat በከፍተኛ ሁኔታ ይቀንሳል። በውስጣችን በብዛት ግሉኮስ እንዳይገኝና ከዚህ በፊት የተናገርኳቸውን problem ኦችና ችግሮች እንዳይፈጠሩ ይከለክላል ማለት ነው። ያገኛችሁትን ውጤት በ comment ላይ እንድታስቀምጡልኝና ሌሎችም እንዲማሩበት እንድታደርጉ በዚህ አጋጣሚ ልነግራችሁ እወዳለሁ።
ዛሬ ያዘጋጀሁት ይህን ይመስላል። በሌላ ስራ እስከምንገናኝ ሰላም ቆዩ።